ሰላም ሰላም፣ ውድና የተከበራችሁ እየተወደዳችሁ የ YouTube channel ጓደኞቼ፣ ቤተሰቦቼ፣ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ቪዲዮ እንደምትወዱት ደግሞ ተስፋ አደርጋለሁኝ ማለት ነው። እሱ ምንድን ነው፣ ከማግባታችሁ በፊት ማወቅ ያለባችሁ ነገሮች እናወራለን ማለት ነው። ዛሬ more የሚመለከተው ቪዲዮ ሴቶችን ነው ማለት ነው። ፈጣሪ አድርጎልን ሁሉም ሰው ፈጣሪ ቢያደርግለት መግባትን የማይመኝ ደግሞ ወይ ደግሞ የማይፈልግ የለም አይደለ? ነውርም አይደለም። ትዳር በጣም ትልቅ ነገር ነው። በጣም ጥሩ ፈጣሪ የፈጠረ ጥሩ ነገር ነው። ስለዚህ ምንም ስለ ትዳር ማውራት የሚያሳፍር ነገር የለውም ማለት ነው። እና ትዳር ውስጥ ከመግባታችን ቀላል ነገር አይደለም፣ ከባድ ነው። እዛ ውስጥ ግን ከመግባታችን በፊት ብዙ ነገር ማወቅ አለብን ማለት ነው። መጀመሪያ ምንድን ነው፣ ለምሳሌ የምታገቢው ሰው ቤተሰቦቹን፣ ስለ ቤተሰቦቹ ማወቅ አለብሽ ማለት ነው። መጠየቅ አለብሽ ቤተሰቦቹ ምን አይነት ሰዎች እንደሆኑ፣ እንዲሁም ደግሞ ምን አይነት ሰው እንደሚወዱ፣ ስለ እነሱ ባህሪ የተለያዩ ነገሮች መጠየቅ አለብሽ ማለት ነው። Maybe ስለ ትዳራችን ውስጥ ቤተሰብ አይገቡም፣ አያገባቸው ምናምን ልትሉ ትችላላችሁ። ዞሮ ዞሮ ግን ያገባችኋል ማለት ነው። እንደፈለገ ነገር ቢሆን ቤተሰብ ቤተሰብ ነው። Maybe መጥፎ የሆነ ጓደኛችሁን ልትተውት ትችላላችሁ፣ ልትረሱት ትችላላችሁ፣ ወይ ደግሞ ልትቀይሩት ትችላላችሁ። ቤተሰባችሁን ግን መቼም ቢሆን አትቀይሩም ማለት ነው። እስከ መጨረሻ ጥሩም ሆኑ መጥፎም ሆኑ ቤተሰባችሁ ቤተሰቦቻችሁ ናችሁ። መቼም ቢሆን መቀየር አትችሉም። ስለዚህ ስለ እናንተ ያገባችኋል ማለት ነው። ስለዛ ነገር ማወቅ አለብሽ፣ መጠየቅም አለብሽ ማለት ነው። ምን አይነት ሰዎች እንደሆኑ በደንብ ማወቅ አለብሽ። ሌላ ነገር ምንድን ነው? Maybe ቤተሰቦቹን እሱ ሊሆን ይችላል የሚያስተዳድረው፣ የሚረዳቸው፣ የሚያኖራቸው። ስለዚህ ይሄም ነገር ለምሳሌ ከተጋባችሁ በኋላ ችግር ሊፈጥርባችሁ ይችላል ማለት ነው። መጀመሪያ ላይ አውርታችሁ ተግባብታችሁ ያ ነገር ላይ ትዳር ውስጥ ካልገባችሁ ግን እሱን ካገባች በኋላ እሱ እነሱን እንደሚያኖራችሁ or ደግሞ ደሞዙን ለእነሱ እንደሚያውል ከነገረሽ maybe ሊያጣላችሁ ይችላል ማለት ነው። ስለዚህ መጀመሪያው ማወቅ አለብሽ ማለት ነው። ሁለተኛ ምንድን ነው፣ ምን ያህል ፍላጎት አላችሁ ለመጋባት የሚለው ነው ማለት ነው። ሰዎች ስላገቡ ብቻ ነው ወይ ደግሞ ቤተሰቦቻችሁ አግቡ ስለሚሏችሁ ብቻ ነው ወይ ደግሞ ሌሎች ሰዎች ስለተጋቡ፣ ጓደኞቻችሁ ስለተጋቡ ነው የምትጋቡት ወይስ ደግሞ እናንተ ፍላጎት አላችሁ ለመጋባት የሚለውን በደንብ በእሷም በኩል በእሱም በኩል በደንብ አጣርታችሁ እንትን ማለት አለባችሁ ማለት ነው። ማረጋገጥ አለባችሁ። እኔ ፍላጎት አለኝ ለማግባት ብለሽ ራስሽን ጠይቂ። እሱንም ደግሞ እሱ ምን ያህል ፍላጎት እንዳለው መጠየቅ አለብሽ ማለት ነው። ምክንያቱም ትዳር ነው። ትዳር ትልቅ ነገር ነው። ዝም ብለሽ ገብተሽ ዝም ብለሽ መውጣት። ሶስተኛ ምንድን ነው፣ ስላላችሁ ገንዘብ ወይ ደግሞ ስላላችሁ ንብረት በደንብ ማወቅ አለባችሁ ማለት ነው። Maybe እናንተ አሁን እንደዚህ ስል ፍቅር ካለ ገንዘብ ምንም ችግር የለውም ምናምን ልትሉ ትችላላችሁ። ይኸውላችሁ ፍቅር አይበላም ማለት ነው። ፍቅር አይለበስም። ፍቅር ለቤታችሁ እቃ አይገዛም። ፍቅር እናንተ ሊያግባባችሁ ሊያዋድዳችሁ ይችላል። ፍቅር እሱ ነው አይደለ? ግን ምንም ትዳር እስከሆነ ድረስ ባዶ ቤት ውስጥ ዝም ብላችሁ አትኖሩም። ትበላላችሁ፣ ትጠጣላችሁ፣ ትለብሳላችሁ፣ እቃ ያስፈልጋችኋል፣ የተለያየ ነገር ያስፈልጋችኋል ማለት ነው። ስለዚህ በኋላ ከመጨቃጨቅ ምን ያህል ገንዘቡ ያኖራችኋል። ለምሳሌ እሱ የሚያገኘው በጣም ትንሽ ደሞዝ ከሆነ እሷ ደግሞ ጭራሹንም ደሞዝ ከሌላት ተጋብተው ምን ሊበሉ ነው? ቆይ እነዚህ ሰዎች ማለት ነው። የግድ እኮ ከመጋባታቸው በፊት የሆነ ስራ ፈጥሮ ሰርቶ ራሳቸውን ለውጦ ነው እዛ ውስጥ መግባት ያለባችሁ እንጂ በኋላ ላይ ከተጋቡ በኋላ ምንም የምትይዙት የምትለቁት አታውቁም ማለት ነው። ግራ ሊገባችሁ ይችላል። እንዲሁም ደግሞ ልትፋቱ ትችላላችሁ ማለት ነው። ግን ተጋብታችሁም ስራ ልትፈጥሩም ልትሰሩም ትችላላችሁ። ግን መጀመሪያ ከመግባታችሁ በፊት ማወቃችሁ በጣም ትልቅ ነገር ነው ማለት ነው። ምክንያቱም መጣላት የሚመጣ more በጓደኝነት ጊዜ ከምትኖሩት በላይ ትሰለቻቻላችሁ ትዳር ውስጥ ሲሆን ማለት ነው። ሁል ጊዜ የምትተኙት አብራችሁ፣ የምትነሱት አብራችሁ፣ በቃ አንድ ላይ ነው የምትኖሩት። ስለዚህ ትሰለቻቻላችሁ ማለት ነው፣ የማትግባቡ ከሆነ በተለይ ማለት ነው። ስለዚህ ብዙ ነገሮችን መጠያየቅ አለባችሁ ማለት ነው። አራተኛ ደግሞ በፍቅራችሁ ምን ያህል ደስተኛ ናችሁ? አንዳንድ ጊዜ እንዴት ነው፣ መጀመሪያ ላይ ወንዱ ያፈቅርና በኋላ ሴቷ ካፈቀረችው በኋላ ማለት ነው እሱ ደግሞ ፍቅሩ እየቀነሰ ይመጣል ማለት ነው። ይሄም በጣም ችግር አለ፣ ትዳር ላይ ሲሆን በጣም ችግር አለ ማለት ነው። ከመጋባታችሁ በፊት ይሄ ነገር ሊስተካከል ይገባል።
አሁን አንቺ ስለወደድሽው ብቻ እሱን ማግባት የለብሽም፣ እሱ ስለወደደሽ ብቻ ደግሞ አንቺን ማግባት የለበትም ማለት ነው። ምክንያቱም አሁንም በኋላ ላይ መፋታት ስለሚመጣ ተጋብታችሁ ከምትፋቱ ደግሞ እዛው በጓደኝነት ብትቆዩና ፍቅራችሁን ብታስተካክሉ ይሻላችኋል ማለት ነው። ምንድን ነው፣ አንድ የሆናችሁ እሱም ፍቅር ሲሆን እኮ 50-50 ነው አይደለ? እና ሁለቱም የግድ መዋደድ አለባችሁ እንጂ አንዱ ብቻ ሲሆን ደግሞ ይጎዳል ማለት ነው። እና ፍቅር እኩል ሲሆን ነው የሚያምረው ማለት ነው። ስለዚህ ይሄን ነገር ምን ያህል ደስተኛ ናችሁ? እሱ ሊያገባሽ ይፈልግሻል፣ አንቺም እሱ ልታገቢ ትፈልጊዋለሽ የሚለውን በደንብ ማወቅ አለባችሁ ማለት ነው። ሌላ ምንድን ነው፣ ስለ ጤንነታችሁ ማወቅ አለባችሁ ማለት ነው። ብዙ የሚተላለፍ በሽታ አለ አይደለ? ስለዚህ አንቺ ጤነኛ ነሽ ወይ እሱስ የሚለውን በደንብ ማወቅ አለባችሁ ማለት ነው። ከመጋባታችሁ ሰው ጤነኛ ነው ማለት አንችልም። ቆሞ ስለሚሄድ ብቻ ብዙ የተለያዩ ነገሮች አሉ። ብዙ የሚተላለፍ በሽታዎች ሊኖርብን ይችላል ማለት ነው። ስለዚህ ይሄን ነገር እኛ ያለብንን ነገር እናውቃለን። ስለዚህ ለትዳር አጋራችን ደግሞ ማካፈል አለብን። እሱ አምኖ ከገባበት ምንም ችግር የለውም፣ ግን ማወቅ አለበት ማለት ነው። ከመጋባታችሁ በፊት እሷን ማወቅ አለበት ስለሱ፣ እሱም ማወቅ አለበት ስለ እሷ ማለት ነው። ሌላ ምንድን ነው፣ በሃይማኖታችሁ አንድ ልትሆኑ ይገባል ማለት ነው። እንግዲህ ባልና ሚስት አንድ ነው የሚሆኑት አይደለ? ከተጋቡ በኋላ አንድ እኮ ነው የሚሆኑት እና የተለያየ አመለካከት ይዛችሁ ደግሞ አንድ ልትሆኑ አትችሉም ማለት ነው። ስለዚህ ሃይማኖት የአመለካከት ጉዳይ ነው ብዬ ነው የማስበው ማለት ነው። ስለዚህ ሃይማኖታችሁ አንድ ሊሆን ይገባል። ሃይማኖታችሁ አንድ ካልሆነ እንኳን ከመጋባታችሁ በፊት አንድ ለመሆን ሞክሩ ማለት ነው። የማትችሉ ከሆነ ግን ያለመጋባት ይሻላል። ምክንያቱም በኋላ ላይ ሊፋቱ ነው ማለት ነው። እነዚህ ሰዎች የተለያየ ሃይማኖት ይዞ ለምሳሌ አንዱ ሲጾም አንዱ አይጾምም ማለት ነው። የተለያየ ምግብ ነው የሚበሉት። ደግሞ ብዙ ነገር አለ እኮ ጾም ውስጥ የማይደረገው ማለት ነው። እሱም ማይጾም ከሆነ እሱ የሚፈልገውን እንደፈለገ ከእሷ ጋር መሆን አይችልም ማለት ነው። ስለዚህ የግድ ሃይማኖታችሁ አንድ ሊሆን ይገባል ማለት ነው። ሌላ ምንድን ነው? ይሄ ብቻ አይደለም፣ ልጆች ይፈጠራሉ በኋላ ላይ። ስለዚህ እሱ ወደ እኔ ይላል፣ እሷ ወደ እኔ ይሁኑ ልጆቹ በእኔ ሃይማኖት ይኑሩ ትላለች። በዚህ መካከል ልትጣሉ ትችላላችሁ ማለት ነው። በጣም ከባድ ነው። አንደኛ ራሱ ብላችሁ ብትይዙት ይሄ መልካም ነገር ነው ማለት ነው። ምክንያቱም ሃይማኖታችሁ አንድ ካልሆነ በኋላ ላይ ትጣላላችሁ ማለት ነው። መግባባት አትችሉ፣ አመለካከታችሁ የተለያየ ነው የሚሆነው ማለት ነው። ሌላ ምንድን ነው፣ ኃላፊነት እንዳለባችሁ ማወቅ አለባችሁ። ትዳር ውስጥ ሲሆን እንደ በፊቱ አትኖሩም። ለምሳሌ ነፃ ናችሁ። አሁን ለምሳሌ ከትዳር በፊት በተለይ በወንዶች ማለት ነው በጣም ነፃ ናችሁ። የፈለጋችሁበት ታድራላችሁ፣ የፈለጋችሁበት ትውላላችሁ፣ እንደፈለጋችሁ ነው የምትኖሩት ከትዳር በፊት። ከትዳር በኋላ ግን እንደዛ አይደለም። ትዳር ውስጥ ሲገባ ግን እንደዛ አይደለም። ዝርክርክ ማለት አትችልም ማለት ነው። በጊዜ ቤት ትገባለህ፣ የሚጠብቅ ሰው አለ ማለት ነው ቤት። ስለዚህ ኃላፊነት በሷም በኩል በተለይ ግን ሴቶች more በዚህ ጠንካራዎች ናቸው ማለት ነው። ለቤታቸው የበለጠ ቦታ ይሰጣሉና ስለዚህ ወንዶች በዚህ እንትን ራሳችሁን ማዘጋጀት አለባችሁ ማለት ነው። ብዙ ከእናንተ የሚጠበቅ ነገር እንዳለ ማወቅ አለባችሁ። ከትዳር በኋላ ልጅ ሊመጣ ይችላል። ልጆች ደግሞ ዝም ብሎ ራሳችሁ እንዳደጋችሁ አይደለም ለልጆቻችሁ ማሰብ ያለባችሁ ማለት ነው። ከራሳችሁ በላይ አድርጋችሁ ልጆቻችሁን ለማሳደግ መጣር አለባችሁ ማለት ነው። ምክንያቱም የእናንተ ጊዜ አልፏል already። እናንተ ደግሞ የተሻለ ነገር ከራሳችሁ በላይ አድርጋችሁ ነው ልጆቻችሁን ለማሳደግ መሞከር ያለባችሁ፣ ማሰብም ያለባችሁ ማለት ነው። እና ትዳር እንግዲህ እንደነገርኳችሁ ብዙዎቻችሁ ታውቃላችሁ ቀላል ነገር እንዳልሆነ ማለት ነው። እና በጣም ከባድ ነገር ነው። እንዲሁም ደግሞ እንደፈለገን ገብተንበት የምንወጣበት አይደለም። ዝም ብሎ እንደ group join አድርገን ከዛም በኋላ ደግሞ ልፍት ብለን የምንወጣበት ነገር አይደለም ማለት ነው። በጣም ከባድ ነገር ነው። ስለዚህ አስበንበት ወስነን ነው መግባት ያለብን ማለት ነው። ለዛሬ ይዤ የመጣሁት ይሄን ይመስላል ማለት ነው። እናንተ ደግሞ ሀሳባችሁን አስተያየታችሁን በ comment አስቀምጡልኝ። አመሰግናለሁ ማለት ነው። ስለ አብራችሁ ስለቆያችሁ በጣም አመሰግናለሁ። ቪዲዮን ከወደዳችሁ like፣ share አድርጉ፣ comment ጻፉልኝ። መልካም ቆይታ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ማለት ነው።